ጥሪያችንን አክብራችሁ ስለመጣችሁ በሃይንከን ስም በጣም ነው የማመሰግነው። ሶስት ነገሮች ነው brief የማደርገው። የመጀመሪያው ነገር ነገና ነገ በተለይ ያለንን press conference አስመልክቶ ስለሆነ ዛሬ የጠራናችሁ ምንድን ነው የሚሆነው የሚለውን ነገር በቅደም ተከተል እሄድበታለሁ። ቀጥሎ ደግሞ በዛ press event ላይ ምን ብናደርግ ጥሩ ነው የሚለውን እናነሳለን። ከዛ ስለ media pass እና ስለ ሌሎቹ ነገሮች እናወራለን ማለት ነው። ያው እንግዲህ ነገ ጠዋት ወደ 5 ሰዓት ከሩብ ሲሆን ሮናልዲኒዮ እዚህ ሂልተን ይገኛል፣ ለ press conference ኡ ማለት ነው፣ ለጋዜጣዊ መግለጫው። ከዛ ቀጥሎ ምንድን ነው የሚሆነው? ያው ዋንጫውን ክፍት ያደርገዋል እዛው የ press conference የሚሰጥበት አዳራሽ ውስጥ ዋንጫውን ለህዝብ ለሚዲያ ለመገናኛ ብዙኃን አባላት ክፍት ያደርጋል። ከዛ በኋላ የእሱን ንግግር እናዳምጣለን። ንግግር ያሰማል እሱ። ከሱ ንግግር ቀጥሎ አቶ ሄሪት ቫሉ የእኛ የሃይንከን ኢትዮጵያ managing director ነው። የእሱን speech እንሰማለን። ከዛም በኋላ ከዛ ቀጥሎ የሄንስ ከ Global ከሃይንከን ግሎባል የተወከለ ሰው ንግግር ያሰማል። ከዛም ከ UEFA representative የሆነ ሰው እንደዚሁ ዩኤፋ speech ያሰማል። ከ3 ከ5 ደቂቃ የሚደርሱ አጫጭር speech ኦች ይኖሩናል በእነዚህ ሰዎች። ከዛ ቀጥሎ ወደ ጥያቄና መልስ ነው የምናልፈው። ከጥያቄና መልስ በኋላ የፎቶ ፕሮግራም አለን። በዛ የፎቶ ፕሮግራም የመጀመሪያው ፎቶ የሚነሱት ከሮናልዲኒዮ ጋር panelist ኦቹ ናቸው፣ እዛው መድረኩ ላይ ያሉት ሰዎች። ከዛ ቀጥሎ እዚህ ስትገቡ ለእያንዳንዱ ሰው ቁጥር እንሰጣለን። 1 2 3 4 እያለ እስከ 20 እና የመጀመሪያውን batch የወሰደ 20 ሰው 20 ጋዜጠኛ እንደ የመጀመሪያውን ፎቶ ይነሳል ከሮናልዲኒዮ ጋር። ቀጥሎ ያለው ደግሞ ከ20 እስከ 40 ያለው ደግሞ ቀጥሎ ይነሳል። እንዲህ እያለ 20 20 እየሆንን ከሮናልዲኒዮ ጋር ፎቶ እያንዳንዱ የመገናኛ ብዙኃን አባል እያንዳንዱ ጋዜጠኛ ፎቶ ፕሮግራም እናደርጋለን ማለት ነው። ከዛ ቀጥሎ ያለን ነገር ምንድን ነው? ምሳ ነው። ምሳችንንም እዚሁ አብረን በልተን ከዛ ያዘጋጀንላችሁን ስጦታ ሰጥተናችሁ እንለያያለን ማለት ነው። የነገው ፕሮግራም ይሄ ነው በአጭሩ። በአጭሩም በረጅሙም ልለው እችላለሁ። ይሄ ነው ፕሮግራሙ። ሌላው እንግዲህ እዚህ ጋር የማነሳው ነገር እንደምታውቁት ያው press conference ነው። በጣም አጭር ጊዜ ነው ጋዜጣዊ መግለጫውን የምናደርገው። እንደገና ደግሞ ሮናልዲኒዮ Portuguese ነው የሚናገረው። ስለዚህ ከእንግሊዘኛ ወደ Portuguese የሚያስተረጉምለት ሰው ካጠገቡ እናስቀምጣለን። ስለዚህ ለምሳሌ አንድ ሰው ጥያቄውን በአማርኛ ከሆነ የሚጠይቀው ያንን ጥያቄ መጀመሪያ MC ው ከአማርኛ ወደ እንግሊዘኛ፣ ከእንግሊዘኛ ደግሞ translator ሯ ወደ Portuguese ተርጉማው እንደገና ሲመለስም በዛው ነገር ነው የሚሄደው። እሱ ይመልሳል፣ ከዛ ወደ እንግሊዘኛ ይመጣል፣ ከዛ ወደ እንግሊዘኛ፣ ከዛ ወደ አማርኛ እያለ እንደዚህ ነው እንትን የሚለው። እና በጣም ብዙ ሰው ነው፣ በጣም የሚዲያ media houses እና በጣም በርካታ የሬዲዮ ምንድን ነው ፕሮግራሞች ናቸው እዚህ ጋዜጣዊ መግለጫ ላይ የሚሳተፉት፣ almost ሀገሪቷ ውስጥ ያለው ማንም ሳይቀር ማለት ይቻላል። ስለዚህ እኛ የምንጠይቀው አንደኛ ነገር ያው ማንኛውም media house እንደሚታወቀው በ media freedom ኡም ይሁን በፕሬስ መብቱም ይሁን በምንም ማንኛውም ሚዲያ የፈለገውን ነገር የመጠየቅ ሙሉ መብት አለው። ማንኛውም ጋዜጠኛ የሙያው ስነ ምግባር የሚጠይቀውን በመንተራስ ማንኛውም ሰው የፈለገውን መጠየቅ ይችላል እንደምታውቁት። ነገር ግን አንደኛ ነገር የጊዜ ገደብ ስላለብን በጣም ጥያቄዎቹ ውስን እንዲሆኑ እና በጣም to the point የሆኑ በጣም brief የሆኑ ነገሮች እንዲሆኑ፣ ከዚያ ውጪም ጥያቄዎቹ በአመዛኙ እዚሁ ጉዳይ ላይ ያተኮሩ፣ ምክንያቱም ጉዳዩ ሮናልዲኒዮ ነው፣ ጉዳዩ የሻምፒየንስ ሊግ ዋንጫ ነው እና በተቻለ መጠን ምክንያቱም ሌላም ሰው ሌላውም ሚዲያ ሌላውም ጋዜጠኛ ሌላውም ሪፖርተር እድል እንዲያገኝ በተቻለ መጠን በጣም አጭር እና አነስተኛ ጥያቄና ቢቻል ደግሞ በዚሁ ነገር ላይ ብቻ focus ያደረጉ ጥያቄዎችን እንድታነሱ እንዲሁ ለማስታወስ ያክል ነው። ይሄንን አታውቁትም ብለን አይደለም፣ ነገር ግን እንዲሁ ለማስታወስ ያክል ይሄንን በጣም ትኩረት እንድትሰጡልን ነው የምንፈልገው።
ሌላው ምንድነው? Media pass አለን። ያ media pass ነገ ጠዋት 3 ሰዓት ተኩል እዚህ ሂልተን collect ታደርጉታላችሁ መታችሁ። እና ያ pass ዛሬ እናዘጋጃለን ብለን ነበረ፣ ግን ስማችሁን አሁን ስለወሰድን በተቻለ መጠን pass ኡ ላይ ስም ለማድረግም ስለፈለግን ጭምር ነው። አንዳንድ ነገሮችን ለመገደብ ስለፈለግን ነው። ስለሱ ይቅርታ እንጠይቃለን። አሁን እንሰጣለን ብለን ነበረ። እሱ እንደዛ ነው የሆነው። ግን ያ pass የምንሰጣችሁ pass አንደኛ እዚህ 5 ሰዓት ላይ ለሚካሄደው ጋዜጣዊ መግለጫ መግቢያችሁ ነው። ሁለተኛ የዛን ውለታ ማታ VIP dinner አለ። እዛ VIP dinner ላይ የምትገቡበት ነው። ሶስተኛ ነገር በሚቀጥለው ጠዋት እሁድ እንደምታውቁት አዲስ አበባ ስቴዲየም event አለ። የኢትዮጵያ ወጣት ቡድን ከ20 ዓመት በታች ጨዋታ ያደርጋሉ ስቴዲየም ውስጥ፣ ህዝቡን ጋብዘናል እንደምታውቁት። እና እዛ ቦታ ላይ እንደዚሁ ሮናልዲኒዮ ይገኛል እንደምታውቁት። እና እዛም ቦታ ላይ መግቢያችሁ ነው ያ pass፣ የትኛውም ቦታ ላይ እንድትገቡ የሚፈቅድላችሁ የ all day pass ነው ማለት ነው። በእያንዳንዱ ነገር ግን ያ pass ከራሳችሁ ጋር ጠብቃችሁ ራሳችሁ ይዛችሁ ራሳችሁ እንድትገኙ ነው እንትን የምንለው። እና ምናልባት ለእያንዳንዱ media house የምንሰጠው limitation ሊኖረን ይችላል። ግን እሱን ነገ ሁሉንም ነገር እናሳውቃችኋለን ምን ምን እንደምንሰጥ። እሁድ ለታም እንደዚሁ ከጠዋት ጀምሮ ጠዋት ስቴዲየም ነው። ከዛ ሲመለስ ቂሊንጦ የሚገኘውን ቢራ ፋብሪካችንን ይጎበኛል። እዛም event አለው። እንደዚሁ የኢትዮጵያ ባህላዊ የሙዚቃ ፕሮግራም የመሳሰለው ነገር እዛ አለ። እና ከዛ በኋላ ደግሞ ሌሎች ኢትዮጵያን ሊገልጹ ኢትዮጵያን ሊያሳዩ ወደሚችሉ ቦታዎች እንወስደዋለን። እና በእነዚህ ብቻ የተያዘ ነው ፕሮግራሙ። ወደ ሌላ ነገር ውስጥ ያተኮረ ነገር የለውም። በዚህ በአሁኑ ጊዜ ባለፈው እንደምታስታውሱት ማኪያሌሊ ሲመጣ በአቶ ሰውነት ቢሻው የሚመራውን የወጣቶች ስፖርት ማዕከል ገንብቶ ነበር። እኛም በጣም ስለምናምንበት መሰራት ያለበት የሀገሪቷን ስፖርት ለማዳበር መሰራት ያለበት ወጣቶቹ ላይ ነው ብለን እኛም ስለምናምን ባለፈው እንደምታውቁት አነስተኛም ቢሆን ለፕሮጀክቱ ማስፋፊያ ወደ 200,000 ብር ሰጥተናል። እና በአሁኑ ግን ሮናልዲኒዮ ሌሎች ነገሮች ሌሎች activity ዎች የሚያደርግበት ጊዜ በጭራሽ አላገኘንም እና በዚሁ ነው የሚጠቃለለው።